የዮሐንስ ራእይ የመጽሐፍ ቅዱሳችን የመጨረሻ መጽሐፍ ራእይ ምዕራፍ 3፣ ራእይ ምዕራፍ 3 ላይ ከቁጥር 14 ጀምሮ እስከ ቁጥር 22 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው ጌታ ቃል እንደዚህ ይላል። ራእይ ምዕራፍ 3 ከቁጥር 14 ጀምሮ በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔርን ፍጥረት ምንጭ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበር። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ ዕውርና የተራቆትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ፣ የራቁትነትህን ኀፍረት እንዳይታይ የምትለብሰው ነጭ ልብስ፣ ለማየትም እንድትችል ዓይንህን የምትኳለውን ኩል ከእኔ እንድትገዛ እመክርሃለሁ። እኔ የምወዳቸውን እገስጻለሁ። ቁጥር 19፣ እኔ የምወዳቸውን እገስጻለሁ እቀጣለሁም። ስለዚህ ትጋ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳውን ከእኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ጌታ የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንደገና ጌታን እጅግ አድርጌ አመሰግናለሁ። ስለ እናንተ ሁልጊዜ ጌታን እጅግ አድርጌ አመሰግናለሁ። እውነትን የሚታገስ ጆሮም ልብም ጌታ ስለሰጣችሁ ስለ እናንተ ጌታን እጅግ አድርጌ እባርካለሁ። ዛሬ የራእይ ምዕራፍ 3 ላይ ከቁጥር 14 አካባቢ ጀምሮ ያለውን ነው እንግዲህ ያነበብነውን የጌታ ቃል ማለት ነው። ያነበብነውን የጌታ ቃል ነው አብረን ጥቂት ደቂቃ እንድንካፈል በልቤ ላይ ያለው። እንግዲህ I think እነዚህ ሰባቱ አብያተ ክርስቲያናትን እና ከሰባቱ አብያተ ክርስቲያናት መካከል እንግዲህ በጣም ተዘውትሮ በጣም ብዙ ጊዜ የምንካፈለው I think ምዕራፍ 3 ቁጥር 7 አካባቢ ጀምሮ ያለችዋን የፊላደልፊያ ቤተ ክርስቲያንን በጣም ተዘውትራ እንሰበካታለን። ምክንያቱም እንከን አልባ church ናት። ምንም አይነት ስህተት የለባትም። ምንም አይነት እንከን የለባትም። እና እቺ church እቺ መጨረሻ ላይ ናት ያለችው፣ ከሰባቱ ሰባተኛ ናት። በእርግጥ አደራደሩ ወይንም አቀማመጡ በከተማው size ም በ church ኡ size ም በብስለታቸው በድካምና በብርታታቸው አይደለም የተቀመጡት። ከኤፌሶን ተነስቶ የላይከስ ወንዝን ተከትሎ የሚሄድ አንድ በጣም ትልቅ የሆነው አውራ ጎዳና አለ እና ያንን አውራ ጎዳና ተከትሎ ነው ዮሐንስ የጻፈው። ስለዚህ ከኤፌሶን ተነሳ፣ ከዛ የሚቀጥሉት ከተሞች ላይ ያሉ church ኦችን መንገዱን ተከትሎ፣ ለምሳሌ ከአዲስ አበባ ተነስተን ወደ ሐዋሳ ብንሄድ አዲስ አበባ ብለን ደብረ ዘይት ብለን ሞጆ ብለን መንገዱን ተከትለን ብንሄድ እንደዛ ነው የተጻፈው እንጂ በጣም የተለየ አይነት ስዕል እንዳሰጧቸው randomly ነው የደረደራቸው ዮሐንስ መንገድ ተከትሎ ስለጻፈ ማለት ነው እንጂ አሁን የተለየ quality የተለየ ድካም እየተፈለገ አይደለም church ኦቹን የደረደራቸው። እና የመጨረሻ ተደርጋ ተቀምጣለች። ጫፍ ላይ የመንገዱ ጫፍ ላይ ነው ያለችው። በሂራፖሊስና ቆላሲያስ መሃል ያለች ከተማ ናት። ትንሹ እስያ የሚባለው አካባቢ ያለች ከተማ ናት። እና ከተማይቱ በጣም celebrity city ናት። በጣም የምትታወቅ በጣም ዝነኛ አይነት ከተማ ናት። በጣም ትልቅም ከተማ ናትና ትምክተኛ አይነት ከተማ ናት። እና ጌታ ኢየሱስ ክርስቶስ ቤተ ክርስቲያኒቱ ላይ የሚናገረው ነገር በሙሉ by the way ከተማው ላይ ያለውን ጉዳይ ነው church እያወራ ያለው። የከተማይቱ character ነው by the way እየተነሳ ያለው። Literally church ውስጥ የገባው ከተማው ነው። ከተማው church ገብቶ ነው። ዓለሙ ቤተ ክርስቲያን ገብቶ ነው። አሁን church ናት ወደ ዓለም እንድትሄድ outreach ተነግሮ የነበረው ዓለም ወደ church outreach ወጥቶ ነው። እና ወደ ቸርቿ የከተማው character በሙሉ ገብቷል። እና እንዳልኳችሁ ከተማይቱ በጣም ቅንጡ የሆኑ ኑሮ የሚኖርበት አይነት ከተማ ናት። በዛ ዘመን ራሷን ችላ የቆመች አይነት በጣም ሰፊ አይነት ከተማ ናት። እና ወንድማችን ሐዋርያው ቅዱስ ዮሐንስ ይህንን ራእይ ሲመለከት ለኤፌሶን መናገር ጀምሮ እንግዲህ እያሳየው ያለው ጌታ ኢየሱስ ክርስቶስ ነው። አሁን ዮሐንስ አይደለም የቸርቿን ድካምና ብርታት እየተናገረ ያለው። እና ይሄንን ማን ነው የሚናገረው ይላሉ የሎዶቅያ አብያተ ክርስቲያን የሎዶቅያ church አንድ church ናት፣ ግን አሁን የተጻፈው እንደምታውቁት መንፈስ ለአብያተ ክርስቲያናት የሚለው ነው የሚለው። ስለዚህ ይሄ ደብዳቤ ሎዶቅያ church ብቻ ሳይሆን ወደኋላ ተመልሶም ይነበባል ሌሎች ቸርቾች ላይ። የፊላደልፊያም አሁን ለአብያተ ክርስቲያናት ይላል ሲዘጋው። ስለዚህ ዘዋሪ ደብዳቤ ነው፣ circular ነው ደብዳቤው። እዛ አካባቢ ላሉ አብያተ ክርስቲያናት በሙሉ እየተዞረ ይነበባል። I think ይሄ ደብዳቤ ቆላስይስ ሄዶ ተነቧል። የቆላስይስ ደብዳቤ ደግሞ ሎዶቅያ መጥቶ ተነቧል። በመካከላቸው 10 ማይል ወይንም 15 ኪሎ ሜትር ብቻ ነው ያለው። ስለዚህ አሁን ሎዶቅያ ከተማ ላይ የነበሩ አገልጋዮች ለምሳሌ ቆላስይስ ደብዳቤ ላይ mention የተደረጉ አሉ። ቆላስይስ 4:17 አካባቢ ለምሳሌ አክርጳ የተባለ ወንድም፣ አክርጳ የሎዶቅያ ቤተክርስቲያን እረኛ ነበር እና ጳውሎስ የቆላስይስ ደብዳቤን ሲጽፈው ለአክርጳ ከጌታ የተቀበልከውን አገልግሎት ፈጽም ብላችሁ ንገሩልኝ ይላል። በጣም ቀላል አይደለም አይደል? አሁን ንግግሩ አሁን ደብዳቤ አይመስልም። አሁን ቆላስይስ church ሲነበብ ቅርብ ናትና እኔ መምጣት ስለማልችል አለ ጳውሎስ። አዎ እኔ መምጣት አልችልም። የቆላሲያስንም church የሎዶቅያንም church ጳውሎስ አልተከላትም እና most probably ተክሏል ተብሎ የሚታመነው ቆላሲያስንም ሎዶቅያንም ኤጳፍራ ነው ተክሏል ተብሎ የሚታመነው። ኤጳፍራ የነ ፊሊሞና ቤት ነው አይደለ? ቆላስይስን የተከላት። ከዛ ሎዶቅያ ደግሞ መጥቶ ደግሞ የሆነ ቦታ ደግሞ ፈልጎ ቸርቿን ተከላት። ጌታ ይባረክ። እና አክርጳ ደግሞ የፊሊሞና ልጅ ነው ይባላል። ፊሊሞና ማለት የቆላስይስ church እሱ ቤት ነች። እና የሰውየው ልጅ አድጎ አገልጋይ ነው። ሰውየው አገልጋይ አይደለም፣ ፊሊሞና አገልጋይ አይደለም። ቤቱን ለ church ሰጥቶ ነው። ልጁ ግን አድጎ አክርጳ አገልጋይ ሆነና የሎዶቅያ church እንደ ፓስተር አይነት ሲሆን ጳውሎስ ለአክርጳ ንገሩልኝ ምንም በለው ከጌታ የተቀበልከውን አገልግሎትን ፈጽም። አገልግሎቱን እኔ አይደለም የሰጠው፣ አገልግሎቱን ኤጳፍራ አይደለም የሰጠ፣ አገልግሎቱን የሰጠ ጌታ ነው። ከጌታ ነው የተቀበልከው፣ ፈጽመው አደራ። ውስጡ penalty ያለው ወሬው ብትፈጽም ጥሩ ነው ሲል ጳውሎስ ባትፈጽመው ችግር የለውም አይደለም፣ የሰጠ ጌታ ስለሆነ ከፈጸምከው ይሸልምሃል፣ ካልፈጸምከው ይጠይቅሃል ነው። ስለዚህ በጣም serious የሆነ ጳውሎስ አሁን ብዙ የማያገኛቸውን ሰዎች ነው ትንሽ treat የሚያደርጋቸው። እግዚአብሔርም በጣም ከተጠጋኸው ብዙ ቁም ነገሩ ነው፣ ብዙ entertain አያደርግም እና penalty ውም serious ነው። የተጠጉ ሰዎች ለምሳሌ እስራኤል እንደፈለገ ሲያምፅ ብትመለሱ ይሻላል ይላል ቆሞ። ሙሴ አንዴ ሲስት አትገባም አለው። ለምንድን ነው serious ሆነው? ታቀኛለህ አንተ እንዴት miss አረከኛል? እነሱ አያውቁኝም፣ አንተ ታቀኛለህ። ለአንተ በተገለጥኩበት መጠን ለማን ተገልጬ አውቃለሁ ነው። በጣም ስለምታቀኝ አይቻልም አለ። ቢለምነው ቢለምነው ደግመህ እንዳትጠይቀኝ ሁሉ አለ። እና እቺ church በቆላስይስ ደብዳቤ ላይ ብቻ አራቴ ስሟ ተጠቅሷል። ሎዶቅያ፣ ሎዶቅያ፣ ሎዶቅያ። እንደውም ምዕራፍ 2 ላይ አንድ በጣም አስደናቂ ነገር ይናገራል ጳውሎስ። በአይን አይተውኝ ስለማያውቁት ይልና mention የሚያደርገው አንዱ ሎዶቅያን ነው አይደል? ስለ እነርሱ ምን ያክል መጋደል እንዳለኝ እንድታውቁ እፈልጋለሁ አለ። ለሎዶቅያ church ጳውሎስ ተንበርክኮ ይጸልያል። በአካል እኮ አያውቃቸውም፣ መጥቶ አያውቅም ሎዶቅያ። እነሱም አይተውት አያውቁም፣ በዝና ነው የሚያውቁት። እየተጋደልኩ ነው ለእናንተ ምን እያልክ የክብር ተስፋ የሆነው የጥበብና የእውቀት ሁሉ ሀብት የሆነውን ክርስቶስን እንድታውቁ። ለሎዶቅያ church ምንድነው የምጸልየው ጳውሎስ? የክብር ተስፋ ነው ኢየሱስ። ቀጥሎስ የጥበብና የእውቀት ሁሉ ሀብት ነው እና እሱን እንዲያውቁ አይተውት አያውቁም። የሚጸልይላቸው ስለ ብልጽግናቸው አይደለም፣ ስለ ብርሃን ነው የሚጸልየው ጳውሎስ። ቸርቿ ለብልጽግና የምትጸልይላት church አይደለችም፣ የተባረከች ናት። Already ከተማይቱ በጣም የተባረከች ናት። ትልልቅ ኢንዱስትሪ አለ ከተማው ላይ። ሎዶቅያ አንዱ በጣም የምትታወቀው textile industry በጣም አላት። ራቁት ነህ የሚለው እኮ ለብሰው አስቸግረውት ነው። በጣም ማስካራ አይን ኩል ማስካራ ምናምን በጣም በጣም ትልልቅ ኤክስፖርት አላት። የአይን ኩል ከኔ ግዛ እውር ነህ የሚለው እኮ ለዛ ነው። እውር ነህ አለን አሉት። አንፈልግ። Self sufficiency ይገላል church ውስጥ። እግዚአብሔር ችለናል ካልክ አከተመልህ። Dependable ነው መሆን ያለብህ። ወዳቂ እግዚአብሔር ላይ እጁ ላይ ተደጋፊ። ከጸጋ ውጭ ምን አለኝ? እውነቴን ነው የምላችሁ። ምን አለንና after all ስ በምን እንመካለን?
ትንፋሹ እሱ አይደል እንዴ? ምን ብንሰራ በሕይወት ኖረን ነው? እፍ ያለው እኮ እሱ ነው ቢል እግዚአብሔር ቶሎ ቶሎ ስለማይተነፍስ እንጂ አንዴ እፍ ብሎ ቶሎ አይልም። አሁን 6000 ዓመት ሆኖ ካለ አሁን ሰሞኑን ይላል ያልቃል። አሜን በሏ። ሰማይና ምድር እንዳረጀ ጨርቅ ይረግፋሉ። አይቻልም። ምን ላይ ተደግፌ ነው አልፈልግም ብለው ቸርቿ እንደሱ አለችው። By the way አላችሁኛው self sufficiency በቃን ችለናል። ይኸውላችሁ ወይ ቸርቹን እርግፍ አድርገው አልተውትም፣ ወይ መንፈሳዊነቱን አልያዙትም። ሀፋፍ ለብ ብለሃል፣ ለብ ብለሃል። ምን አለ መሰላችሁ? ከከተማው አንጻር ነው። አሁን ለብ ያለ ውሃ ምናምን እናንተ ታስረዱኛላችሁ በኋላ። ከከተማው አንጻር ውሃ አለ፣ ወንዝ አላቸው። By the way ወንዝ ስላችሁ ይሄ ትልቅ ወንዝ አይነት ሳይሆን normal ወንዝ ነው። Streams አይነት ምንጮች ናቸው፣ ግን ወንዝ ሆነዋል። እና ውሃው ከሄራፖሊስ ይነሳና ሎዶቅያን አቋርጦ ቆላስይስ ነው የሚገባው ውሃው። ከሄራፖሊስ ሲነሳ በጣም ትኩስ ነው፣ እሳት ነው። ቆላስይስ ሲደርስ ቀዝቃዛ ነው። ሎዶቅያ ጋር ለብ ይላል ወንዙ እና ላይ እሳት ነው። እዚህ ጋር ሲመጣ ትኩስም አይደለም ቀዝቃዛም አይደለም። እታች ሴት ደግሞ በረዶ ነው። በዛና በዛ ጥግና ጥግ ያለው ይሻለኛል አለ እግዚአብሔር። ለብ ብለሃል፣ ምን ላርግህ አለው። እዚህ ውስጥ ተንከራተተ አፌ ውስጥ አለ ልተፈው ነው እንዳሉት አይሆንም አለ። በቃ ያስብለኛል። Stand የላትም ቸርቹ። ጌታ ይባረክ። ሲጀምርም ብሎ ነው የጀመረው። ስለ ኢየሱስ ማንነቱ ነው አይደል የጀመረው? ማንነቱ ማን የላከው ሲሉት አሜን የሆነው አሜን ነኝ አለ ኢየሱስ። እኔ አዎ አሜን አሜን የሆነው ብሎ ጀመረ። ትዝ ይላችኋል ሁለተኛ ቆሮንቶስ ምዕራፍ 1 ላይ ባነብላችሁ በጣም ደስ ይለኛል እሱን ክፍል። ሁለተኛ ቆሮንቶስ ላይ ምዕራፍ 1 ቁጥር 20 እንደዚህ ይላል፣ በእግዚአብሔር የተሰጡ ተስፋዎች ሁሉ አዎን የሚሆኑት በእርሱ ነውና እኛም በእርሱ አማካኝነት ለእግዚአብሔር ክብር አሜን የምንለው በዚህ ምክንያት ነው። ኢየሱስ የእግዚአብሔር yes ነው። እግዚአብሔር yes የሚለው ልጁ ላይ ነው፣ በማንም አይልም። ብሉይ ኪዳን በሙሉ ተስፋ ነው። ይፈወሱ፣ ይዳኑ፣ ነፃ ይውጡ። ኢየሱስ ልክ መስቀል ላይ ሲሞት እግዚአብሔር ተፈወሱ አለ። እግዚአብሔር ከሰማይ ብሉይ ኪዳን ላይ ለተናገረው የትንቢት ቃል በሙሉ እግዚአብሔር ማረጋገጫ የሰጠው በልጁ ነው። አሜን አለ እግዚአብሔር። ይፈጸም፣ ይሁን፣ ነፃ ይውጡ፣ ኃጢአተኛው ይጽደቅ፣ በደለኛው ነፃ ይውጣ፣ ከዘላለም ወደ ዘላለም ይሻገሩ። እግዚአብሔር አሜን ያለው፣ እግዚአብሔር yes ይሁንልኝ ያለው በልጁ ነው። አሜን የሆነው። አንድ ክፍል አውጡ እስቲ እዚሁ ራእይ ምዕራፍ 19 ላይ 19:11 ላይ ላንብብላችሁ። እንደዚህ ይላል፣ ከዚያም ሰማይም ተከፍቶ አየሁ፣ እነሆ አንድ ነጭ ፈረስ ነበር፣ በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋል። አሜን። ታማኝና እውነተኛ የሆነው እርሱ እንዲህ ይላል። ከዮሐንስ ጋር አያያዝም፣ ከጥላውን ጋር አያያዝም መልእክቱ። ባለቤቱ ሌላ ነው። ዮሐንስ መልእክተኛ ብቻ ነው። ባለቤቱ ሌላ ነው። አድራሽ ነው ዮሐንስ። ስለዚህ መልእክቱ የሚነገረው በላኪው በባለቤቱ ስልጣንና መጠን ነው። በዮሐንስ ልክ አይነገርም። ፍጥሞ ነው፣ እስረኛ ነው፣ በፈላ ዘይት እግሩ እየተቀቀለ ነው፣ አርጅቷል፣ ዘጠናዎቹን ጀምሯል። እድሜው ሰማንያዎቹ ማገባደጃ ላይ ነው። ዘጠናዎቹን ጀምሯል። Already 93 AD አካባቢ ነው። ሊሞት ነው። ዮሐንስ ወደ ጌታ ሊጠቀለል ነው። በጣም ያረጀ ሽማግሌ ነው። ግን መልእክቱ ኢየሱስ ነው። የተጻፈው ከፍጥሞ ነው። ነገ ይሙት ይኑር እርግጠኛ ያልሆነ ሰው ነው የጻፈው። አንዳንዶች ምን ይላሉ? ዮሐንስ ኤፌሶን መጥቶ ነው የጻፈው ይላሉ። አይደለም፣ ፍጥሞ ነው የጻፈው። የሚገርማችሁ እንዴት አድርጎ እንደጻፈው ታውቃላችሁ? ዮሐንስ ራእዩን ልክ ሲያይ መለኮት ራእዩን ሲያሳየው ነገ ዶሜቲያን የሚባል ነበር ቄሳሩ። እነ ኔሮ ምናምን አይደሉም። ኔሮ already ሞቶ እነ ጳውሎስና እነ ጴጥሮስን ያሰቃይ የነበረው ኔሮ ሞቶ ዶሜቲያን መጥቷል። ደፐርሺያ ነው የሚሉት በአማርኛ ዶሜቲያን። እና ዶሜቲያን እጅግ በጣም ክፉ ነው፣ ጨካኝ ነው። ሊገለው ይችላል ነገ ድንገት። ራእዩን አይቼ ባልወጣ እስከዚህ እስር ቤት፣ ምክንያቱም ጌታ ኢየሱስ ክርስቶስ ከዚህ እስር ቤት አወጣለሁ የሚል ተስፋ አልሰጠውም። ራእይ መጽሐፍ ላይ አይዞ ከእስር ቤት ትወጣለህ የሚል ተስፋ አልሰጠውም። ዝም ብሎ ነው ራእዩን አሳይቶ ትቶት ነው የሄደው። ስለዚህ ነገ ከነገ ወዲያ ብገደልስ አለ። ስለዚህ ያየሁትን ይዤ ለምን እሞታለሁ አለና የሮም ወታደሮችን ለምኖ ከሚበላው ምግብ የተወሰነውን አስቀርቶ መጻፊያ ወረቀትና ቀለም እንዲሰጡት ለመናቸው። በዘይት እየተቀቀለ እየተገረፈ naked ነው፣ naked ነው፣ እርቃኑን ነው። በረዶ ላይ ይጥሉታል፣ ያወጡትና የፈላ ዘይት ውስጥ ይከቱታል። ሲቃዩ ሲቃይ አይደለም። በዛ ውስጥ ደግሞ ምናልባት በቀን አንዴና ሁለቴ ብቻ ነው የሚበላው። ከሱም ላይ ሲቃይ ጨምሮ መልእክት ሊጽፍ እያለፈ ያለው መንገድ ከበቂ በላይ complain ለማድረግ ይመቻል። ዮሐንስ ግን ምን አለ? የተወሰነውን ምግብ ቀንሱልኝና አዎ እምጽፍበትን ፓፒረሷንና ቀለሟን ስጡኝ። ሲሰጡት ያየውን ራእይ ጽፎ ሳይፈታ ቀድሞ ላከው። ባልወጣ ራእዩ ይውጣ ብሎ 66ኛው መጽሐፍ ጻፈ። Scripture። ዮሐንስ ለሰባቱ አብያተ ክርስቲያን ያየው ራእይ ብቻ አይደለም። The whole universal የክርስቶስን ቤተ ክርስቲያን ነው ያያት። የሎዶቅያ church የመጨረሻውን ዘመን ቤተ ክርስቲያን ትወክላለች የምትባለው church ናት። Last days ላይ አጠቃላይ አሁን እንደ local church ይቺን church አይደለም እያወራን ያለ ነው። እንደ አጠቃላይ የመጨረሻው ዘመን ላይ ያለችዋን church የምትወክላት ይቺ church ናት። ስለዚህ ዮሐንስ ቀድሞ ጽፎት ላከው። ደግነቱ ዮሐንስ አልሞተም ፈጽሞ። ዶሜቲያን ፈታው። Already አልቋል እኮ ሰውየው። አጥንትና ስጋው በፈላ ዘይት ፈራርሷል። የፈላ ዘይት ፈራርሷል። ውልቅልቅ ያለ ድቅቅ ያለ ሰውዬ ኤፌሶን መጣ እና ቀድሞ ደብዳቤ ኤፌሶን መጥቷል። እሱ በኋላ ላይ መጣ እና ጢሞቴዎስ ነው ፓስተሩ። በጢሞቴዎስ pastoral እንትን ስር ገብቶ ቁጭ አለ። አስባችሁ ጢሞቴዎስ እንዴት እንደሚሰቃይ ዮሐንስን የሚያክል ግዙፍ ሐዋርያ ፊት ለፊቱ ቁጭ ብሎ ሲሰብክ ወይኔ ይላል። ወይኔ ጳውሎስ ማንም ታናሽነትን አይናቀው። የኤፌሶን church ማለት በጣም ከባድ church ናት። የኤፌሶን church ፊልጶስ እኮ አለ church ውስጥ። ፊልጶስ ማለት የሰማርያ ከተማን revival የመራው ሰውዬ ማለት ነው። ፊልጶስ ሰማርያን በወንጌል ሲበጠብጥ እኮ ጢሞቴዎስ እኮ ገና አልተወለደም። ጢሞቴዎስ ሳይወለድ ሰውየው ድፍን ከተማ win የሚያደርግ ነው። ብቸኛ ወንጌላዊ ተብሎ አዲስ ኪዳን የተጠራ በዚህ office ብቸኛ ነው በመጠራት ፊልጶስ። እሱ የ church member ነው። አምስት ትንቢት የሚናገሩ ሴት ልጆቹን ይዞ መጥቶ ቁጭ ብሎ church ይካፈላል። ጢሞቴዎስ ነፍሱ ተጨነቀ። ሰው በጣም ሲበስል ነው ዝቅ የሚለው። ክብር ለኢየሱስ ይሁን። እና እኔ ሁሌ እንደምለው ነው በእውነት እኔ እጨነቃለሁ። አሁን ሐዋርያው ዮሐንስ ያለበት ጉባኤ after all መስበክም የሚቻል አይነት ነገር አይደለም። ምክንያቱም እናንተ ስትሰብኩ ኢየሱስና ሐዋርያቱ ትላላችሁ፣ ዮሐንስ ሲሰብክ እኔና ኢየሱስ ይላል። ኢየሱስን በአካል ከሚያውቅ ሰው ጋር መኖር ከባድ ነው በእውነት። እና አሜን የሆነው ደግሞም ታማኝና እውነተኛ ምስክር። ይሄም ቅድም ባነበብኩላችሁ ራእይ ምዕራፍ 19:11 ላይ የተጻፈ ጽሑፍ ነው አይደል? ታማኝና እውነተኛ ምስክር የሆነው ኢየሱስ የተጠራበት ስም ነው። ኤርሚያስ መጽሐፍ ላይ እግዚአብሔር አብ ተጠርቷል በዚህ ስም። እግዚአብሔር አብ በዚህ ስም ተጠርቷል። ታማኝና እውነተኛ ምስክር የሆነውን እግዚአብሔርን በእናንተ ላይ ጠራዋለሁ ይላል ኤርሚያስ። የትኛውን እግዚአብሔርን? ታማኝና እውነተኛ ምስክር የሆነውን። ክብር ለእግዚአብሔር ለአምላካችን ይሁን። ከዛ መጨረሻ ላይ የሚያስቀምጠው ማን ነው ሌላ ሲሉት የእግዚአብሔር ፍጥረት ሁሉ ምንጭ የሆነ ፈጣሪ እግዚአብሔር ነው። የፍጥረት ሁሉ ምንጭ ግን ኢየሱስ ነው። Fountain ነው፣ የ creation fountain። እሱ እንዲህ ይላል። የሎዶቅያ church በጣም fancy ነው ሰው እና በጣም የሰለሞን ቤተ መቅደስ አይነት አድርገው ነው የሰሩት። ጌታ ኢየሱስ ክርስቶስ ጉዳዩ ከህንፃው ጋር አይደለም።
ከህንፃው ጋር አይደለም ጉዳዩ፣ ከለበሱት ጨርቅ ጋርም አይደለም እያወራ ያለው። By the way ዘንጣችኋል አልዘነጣችሁም አይደለም፣ እሱ አይደለም እኮ ወሬው። ስራህን አውቃለሁ፣ ስራ ህይወትህ ነው እንጂ አሁን እሱ እያወራ ያለው ከላይ ስለሚለበስና ስለማይለበስ ጉዳይ አይደለም፣ ህይወት ነው። ትኩስ ወይንም በራድ አይደለህም ለብ ብለህብኛል የሚለው እኮ ስራህን አውቃለሁ። ጎናቸው ያለውን ሰው እሳቱን በሉት፣ ንደድ በሉት። አይ አትቀዝቅዝ እንዴ፣ አትቀዝቅዝ፣ አትቀዝቅዙ። በራድ ወይንም ትኩስ አይደለህም ሲል እኮ ትኩሱን ነው፣ ትኩሱን ነው። በጣም ቀዝቃዛውማ after all born again አይደለም። በረዶማ ሲጀመርም ብርሃን የለውም። አንተ የተወሰነ የምታውቀው ነገር አለ። አዎ ትተኸዋል። ሌላ ነገር ውጦሃል፣ ሌላ ነገር ይዞሃል። ልቀቀው፣ ውጣ ከመሃል። የህይወት አቋማቸው ነው። ስራህን አውቃለሁ ነው የሚለው። ይኸው አንብቡት እናንተ። ስራህን አውቃለሁ። ከሁለት አንዱ ብትሆን፣ በጣም ትኩስ ብትሆን አበረታታለሁ፣ በጣም በራድ ብትሆን ደግሞ ወንጌል ነግሬ አድንሃለሁ ነው። Half half እንዳልሰብክ church ነህ፣ እንዳልተው በጌታ አይደለህም ነው። አንዳንድ ሰው እኮ tract ስጠው ስጠው ይልሃል። ጌታ ይባረክ ይልሃል። ልክ ልሰጠው ለብ ያለ ክርስቲያን Jesus ወይ ነጭ ወይ ጥቁር አይደል? In between አትሁን፣ gray አትሁን። ወይ ድብን ያለ ጥቁር ሁኑ ወይ ነጭ ሁኑ። መሀል ላይ ከሆነ ግን በጣም አስቸጋሪ ነው። ያዕቆብ ትዝ ይላችኋል። ያዕቆብ መልእክት ምዕራፍ 1 ለሚወላውል አይደለም የሚለው፣ እሱ አንዳች ነገር ከእግዚአብሔር እንደማይቀበል ይወቅ ይላል። የሚወላውል ማለት ምን ማለት ነው? Side ያልያዘ ማለት እኮ ነው። እኔ በጣም አንድ መጽሐፍ ቅዱስ ላይ በጣም በእውነት ከምነካባቸው የመጽሐፍ ቅዱስ የወንጌላት ታሪኮች መካከል አንዱ ጴጥሮስ የሰመጠበት ታሪክ። ጴጥሮስ በጣም እኮ አስተማሪ ነው። በኑሮ ነው ያስተማረን። By the way እየኖረ ያስተማረን እኮ ጴጥሮስ ነው። እየተሳሳተ። አሁን ዮሐንስ እኮ ሲሳሳት አታውቁትም። ቀስ ብሎ ነው የሚሄደው። በጣም ከተሳሳተም አይመለስም ዮሐንስ። አቅዶ ነው የሚሳሳተው። ጴጥሮስስ ዥው ነው የሚለው እና ኢየሱስም እጁ ፈጣን ነው ጴጥሮስ ጋር አየር ላይ ነው የሚቀልበው። ይሄዳላ። ትዝ ይላችኋል። እየሄዱ እያለ በታንኳ ማዕበል ሲነሳ ጌታ ኢየሱስ ውሃ ላይ እየተራመደ መጣ። እኔ እርግጠኛ ነኝ ራሱ ነው ያለው ምትሃት ነው እና ምትሃት። ምክንያቱም መጀመሪያ ቻሌንጁ ማዕበል ነው፣ natural ነው። አሁን ኢየሱስ እየተራመደ ሲመጣ ምትሃት ከሆነ spiritual ም ሆነ በቃ አለቀልን ሲሉ ጌታ ኢየሱስ እየመጣ እያለ በሰው ሁሉ ልብ ያለውን ያውቃል። እና ትርምስምስ ነገር ሲሉ ሩቅ እኮ ነው፣ ገና ከሩቅ ነው ያዩት። By the way ምትሃት ነው ምትሃት ነው ሲሉ ጮክ ብሎ፣ ምክንያቱም ዝም ብሎ ከቆመ ብዙ የስህተት ትምህርት derive ያደርጋሉ። ስለ ቶሎ ብሎ እኔ ነኝ እኔ ነኝ፣ አይዟችሁ ምትሃት አይደለም እኔ ነኝ ሲል ጴጥሮስ ጌታ ሆይ አለው። አሁን ምትሃት ብሎ ጌታ ሆይ አለው። አቤት ሲለው አንተ ከሆንክ እዘዘኝ። በጣም በእውነት እኛ ብንሆን መንፈሳዊ ሆነን አይናችንን ጨፍነን እንደዚህ ብለን ነው የሚመጣው። ማንም ውሃ ላይ መሄድ የለም። እዘዘኝ ሲለው ምንድን ነው ያለው ጌታ ኢየሱስ? ና ደህና ደህና እኮ ኢየሱስ እየመጣ ነበር። አንተ ከሆንክ እዘዘኝ ሲለው ቆመ። ና አለ። እንደሱማ ከሆነማ ና እኔ እዛ ድረስ ከምመጣ አስበዋል። እግሩን ሲያወጣ ከታንኳ አትሂድ ይሉታል አይደል? እዛ ውስጥ አሁን በጌታ ያልሆኑ አሉ። ይሁዳ ለምሳሌ በጌታ አይደለም። ይሁዳ ለምሳሌ በጌታ አይደለም። ቶማስም በኋላ ነው ወደ ጌታ የመጣው። እንዲህ ነክተው የማያምኑ አሉ እኮ። አትሂድ አንተ ተው፣ እረፍ፣ ተው፣ ትሰምጣለህ፣ ይበላል ሌዋ ከፈለገ ራሱ ይምጣ ሲሉ ለማንኛውም እየተራመደ አይደል check እናድርገው ብሎ check ሲያደርገው አይደል ቦርጨቅ የሚለው ውሃ አለለት። ቆይ ልቀቁ ልቀቁ ብሎ ሄደ ሄደ። By the way እየተራመደ ኢየሱስን እያየው ነው። ጌታ ሆይ እየመጣው ነው አለ። እናንተ ብትሆኑ ማለት ነው የምንለው እኮ ነው አለው ጌታ ኢየሱስስ ብዙ አይልም ታውቃላችሁ፣ አንዴ ነው ና ይላል በቃ። ከዛ እየተራመደ ጴጥሮስ እየሄደ እያለ ጠላት አይጠፋም። ጌታን እያየ ስትሄድ እኮ የሚስብ ነገር እንደዚህ እየሄደ ትዝ አለው። ወደ አይምሮ ሲመለስ ውሃ ላይ ነው። ቀጥሎ ሌሊት ነው። ቀጥሎ ማዕበል ነው። ምን ሆኜ ነው? አረ እንደሱ ከሆነ አይደል ምን ነክቶኝ ነው? አሁን ጴጥሮስ by the way አሳ አጥማጅ ስለሆነ ውሃ ስለሚያውቅ ነው የሰመጠው። ኖሌጁ ላይ risk አለው። የምታውቀው ነገር ላይ ደፋር አትሆንም። ማቴዎስ ቢሆን አይሰምጥም። ቀራጭ ይሄ ነገር መሬት ነው ማለት ነው ብሎ ነው የሚሄደው አይደል? ማወቅ knowledge በጣም ሲሰምጥ ጌታ ሆይ ጠፋሁ። አሁን እየሰመጠ ጌታ ይባረክ አለን ምናምን ቢል ይሞታል። Literally ኢየሱስ ቆሞ ነው የሚያየው። ወየው ጠፋው ሲልስ ኢየሱስ መጣ። አንተ አለው እምነት የጎደለ in between አይደለም ጴጥሮስ በማመንና ባለማመን መሃል አይደለም። አላመነም፣ ገለጠ ራሱን። አለቀልኛል፣ በቃ አላመንኩም። እውነቷን ተናግረ እጅ ተይዞ ትወጣለህ። አታስመስሉ። አሜን በሏ። አታስመስሉ። ከልቤ ነው የምነግራችሁ። የምነግራችሁ ስለምወዳችሁ ነው። በእውነት ሰማይ እንድገቡ አይደለም። Already ገብታችኋል። ያመነ ሰው ይገባል። ምንም ጥርጥር የለው። እኔ ለሰማይ አይደለም የምነግራችሁ። ሰማይ ስትሄዱ ግን እንድትሸለሙ ሽልማቱን ነው። ለመዳን እምነት በቂ ነው። ስራው ግን ሽልማት ነው። አክሊል አለ ሰማይ። እስቲ አሜን በሏ። ጌታ ኢየሱስ ምንድን ነው ያለው? እኔ ያለው አሸንፌያለሁ። ምን ማለት ነው? Fight አድርጌ ድል አድርጌያለሁ እኮ ነው። Cross ድረስ መጥቼ አሸንፌ እና አሸንፌያለሁና በአባቴ ዙፋን ላይ ተቀምጫለሁ እና ያሸነፈ ከኔ ጋር እዚህ ዙፋን ላይ ይቀመጣል እኮ ነው ያለው። ምን ማለት ነው? የአባቴ ዙፋን ላይ ተቀምጫለሁ። ካሸነፍከው ከኔ ጋር ነው የምትቀመጠው። የት? ዙፋን ላይ አጠገቤ፣ እግሬ ስር አይደለም ማለት ዙፋን ላይ ያሸነፈ እዚህ ጋር ነው የሚሆነው አለ። እኔ የተቀመጥኩበት ዙፋን ላይ አብሮኝ ይቀመጣል። እኔ አይደለም፣ ይኸው ጥቅሱ ነው ያለው። ክብር ለኢየሱስ ይሁን። እሱን እያሰባችሁ ታገሱ። እሱን እያሰባችሁ ጨክኑ። እሱን እያሰባችሁ መናቅ ያለባችሁ ነገር ናቁ። ክርስትና ታዲያ after all ምንድን ነው ትርጉሙ? ይህንን ዓለም የምንንቅበት ጉልበት እኮ ዘላለሙን እኮ ማሰብ መቻል እሱ ነው አይደል ልዩነቱ። Size እኮ አይጨምርም ክርስቲያን ስትሆን፣ ኪሎ አይጨምርም። እንደውም ትከሳለህ፣ ጾም ታበዛለህ። እንደውም ክርስቲያን ስትሆን more ደከም ልትል ትችላለህ። የውስጡን ለማበረታታት ብለህ የላይኛውን ታጎሳቁለዋለህ። እያወራ ያለሁትን ግልጽ ነው አይደል? በጾም ጸሎት፣ በመንፈሳዊነት ራስን በማማጣን ምናምን ስትኖሩ ማለት ነው እንጂ አሁን monarchism አይደለም እያወራ ያለው፣ ብህቱና ምናምን እያወራው አይደለም። ግን more ስብስብ ነገር ትላለህ። ራስን ወደ መግዛት ትመጣለህ። ዲሲፕሊን ይቀየራል። ስለዚህ አሁን እዚህ ደጅ ላይ የሚታይ አይደለም፣ በህይወትና በኑሮ የሚገለጥ ነው። በአቋም የሚገለጥ ነው። በምትከተለው የህይወት ስርዓት ይገለጣል። ጌታ ኢየሱስ ያለው ለብ ያልክ ትኩስ ምናምን አልሆንክልኝም፣ በጣም በራድ ወይ እንትን አይደለም መሀል ሆነህብኝ አስቸገርከኝ ሲል እኮ ስራ ነው ነው እኮ ያለው። ስራ ነው። Life style የሚከተለው የህይወት ስርዓት ክርስቲያን መሆናችሁ ያስታውቅ። እስቲ አሜን በሉ። ነው አይደለም አትባሉ። ነው ወይንም አይደለም። ለምን መሰላችሁ? እቺ church የሰበሰበችው ነገር አያድናትም። ኢየሱስ ነገራት። ባለጠጋ ነኝ ትላለህ፣ አንዳች አያስፈልገኝም ትላለህ አለና ነገራቸው። Of course ባለጠጋ አደላችሁም አይደለም ያለው። እነሱ የሚያወሩት ስለምንድን ነው? ስለ ደጅ ብልጽግና ነው። ኢየሱስስ ስለ ውስጥ ነው የሚያወራው። እኔ ምን ያደርግልኛል አላቸው። ከላይ የምትለብሰው ምን ያደርግልኛል? እኔ ምን ያደርግልኛል ከላይ የምትኳለው ነገር? እኔ ከውስጡ ጋር ነው ጉዳዬ። ይህን ስጋ አዘነጥከውም አላዘነጥከውም ምንም አረከው አላረከውም ቀኑ ነው የሚጠበቀው፣ አርጅቶ ይፈርሳል። ዘላለም አይቀጥልም። ዘላለም የሚቀጥለው born again የሆነው ሰውነት ነው። እኔ ጉዳዬ ከእሱ ጋር ነው ነው። አካሄዳችሁ ላይ በጣም serious ሁኑ። የህይወት አቋማችሁ ላይ በጣም serious ሁኑ። መተው ያለባችሁ ነገር መተው፣ በጣም painful ነው፣ ቀላል አይደለም። ብልጽግናን የሚያክል ነገር ተሸክማ ቸርቿን ምንም የለሽም ማለት ደግመው አያዩህም፣ አንፈልግም ነው የሚሉ። መልእክቴ በቃ ይሄ ነው። መሀል ላይ አትሁኑ። ይሄንን የሚናገረው ማን ነው? አሜን የሆነው ታማኝና እውነተኛ ነው። አንደኛ ታማኝ ነው፣ ቀጥሎስ እውነተኛ ነው። እውነተኛ ነው ማለት ትርጉሙ ምን ማለት ነው? እውነት የሚያወራ ማለት ብቻ አይደለም ትርጉሙ፣ genuine ነው። ሲነግርህ ምንም intention የለውም። አንዳንድ ሰው እውነት እየነገረ ግን ሌላ intention ሊኖረው ይችላል። ኢየሱስ ሲነግርህ ልቡም ያው ነው፣ ውስጡም ውጩም ተመሳሳይ። ታማኝ ነው። ቀጥሎ እውነተኛ የሆነው፣ ከዛ ቀጥሎ ደግሞ የእግዚአብሔር ፍጥረት ሁሉ ምንጭ ነው። ምን ማለት? ያስገኘ እሱ ነው። ለፈጠረህ አጀንዳ ነው እየጠራህ ያለው። ፈጣሪ ነው። ካንተ እውቀት አይበደርም። አንተ አታውሰውም፣ አትመክረውም። ቁጭ አድርገህ እሱ ነው የሚመክርህ፣ እሱ ነው መንገድ የሚያሳይህ። የህይወት ባለቤት ነው፣ ምንጭ ነው፣ መገኛህ ነው። እሱ ያለው ብቻ ነው ትክክል። በእርሱ ላይ አንዳች አንጨምርም። የእሱ ነው ትክክል። የእግዚአብሔር ቃል ለምንድን ነው ምንም አይነት ስህተት አልባ ነው የምንለው? ከእሱ አፍ የወጣ ስለሆነ ነው። የእሱ ስለሆነ ነው። የእኛስ ይታረማል፣ የጊዜ ጉዳይ ነው። ዛሬ በጣም ያስደነቀን ጠፈር ሳይንስ ነገ በሚመጡ በጣም እሳት የላሱ ሳይንቲስቶች ያረጅባል እጅ ላይ። ይሄ መጽሐፍ 2000 ዓመቱ ነው። The oldest book ነው። The latest news ነው። እድሜ ጠገብ መጽሐፍ ነው። አሁንም ግን መልእክት ያለን እዚህ ውስጥ ነው። ለምን? የእግዚአብሔር ቃል ነው፣ ስታንዳርድ ነው፣ አያረጅም። እስቲ አሜን በሉ። በቃ ምንጭ ነው እሱ። አይዋስህም። ሲነግርህ የመጨረሻው ነው የሚነግርህ። እንደዚህ እንዳትሆኑ አላት የሎዶቅያን ቤተ ክርስቲያን። አሁን እኛ እንደዚህ እኮ ላንሆን እኮ እንችላለን። እንዳትሆኑ ነው ምክሩ እኮ፣ እንዳትሆኑ ነው። እንደዚህ አይነት character ኦች እንዳላገኝ፣ symptom ኡ እንዳይኖር፣ ምልክቱ እንዳይኖር፣ ለብ እንዳትሉብኝ፣ ንደዱ። መጽሐፍ ቅዱስ ጥናት ለምንድን ነው የተጀመረው? ለምንድን ነው በሳምንት 2 ቀን ጾም ጸሎት የተጀመረው? ለምንድን ነው በተገናኘን ቁጥር የምንጨቃጨቀው? እንዳይበርድ እኮ ነው። እንዳይበርድ እኮ ነው። Careless ለምንድን ነው የማትሆነው? Congregation ብቻ ተሰብስቦ ቻው መባባል እኮ ቀላል ነው። ተገናኝቶ ህይወት መስራት ነው ከባድ። እሳቱ እንዳይጠፋ ነው ቶሎ ቶሎ እንገናኝ የምንላችሁ። መጽሐፍ ቅዱስ ጥናት ተያያዙ ካልተያዛችሁና more cost ያደርገኛል እኔን by the way ማጥናት፣ መቀመጥ፣ መጸለይ፣ መንበርከክ በጣም እኮ ነው የሚያለፋው። ግን ሰው ይለወጣል፣ ሰው ግን ይድናል። እናንተ የ family time ኣችሁን፣ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን፣ ያላችሁ ነገር በሙሉ invest አድርጋችሁ ጥልቅልቅ ብላችሁ church መታችሁ ቁጭ ስትሉ በጣም እኮ ነው cost የሚያደርጋችሁ። ግን ለምንድን ነው የምታደርጉት? እሳት ለመጠበቅ፣ የጋራ ሙቀት ለመጠበቅ። እስቲ አሜን በሉ። ኢየሱስ የሚወደው አይነት ክርስቲያን ለመሆን፣ እውነተኛ የኢየሱስ አይነት ደቀ መዝሙር ለመሆን ኑ ሲባል አሁን church እኔ እና እናንተ በጣም ከአቅም በላይ፣ እንደውም ከአቅም በላይ ናችሁ። በጣም ነው የምትመጡት። አንዳንድ ሰው ና ሲባል የሚያመው ሰው አለ። ምንድን ነው የሚጨቀጭቁኝ? ሰማይ ነው የምንመሰጋገን፣ መሬት ምንም ነዘነዝከኝ ሊልህ ይችላል። ደጋግመህ ስትደውልለት brother ና አንዴ ነካኝ እስኪ ነካ ነው። ሲነካስ እሱ ነው የሚደውልልህ። አትድከሙ፣ አጠገባቸው ያለው ሰው በመፈለግ አትድከሙ፣ የወደቀ በማንሳት አትድከሙ፣ በፍጹም አትቀዝቅዙ። ተነስ ና እንጸልይ፣ ምን አነበብክ እናጠና፣ ህይወት ጥሩ ነው፣ ቅድስና እንዴት ነው፣ አካሄድ እንዴት ነው፣ አቋምን ቀየርክ ወይስ እንደ ድሮ ኢየሱስ እያልክ ነው? እውነቴን ነው የምነግራችሁ። ይሄ አጭር ጊዜ ነው። ይሄን ቶሎ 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 እያሳሰብን እንቀጥላለን። እዛ ስንሄድስ ዘላለም በበጉ ብርሃን ፊት ቆመን አመሰግናለሁ እንኳን ይህንን እውነት ነገርከኝ እየተባባልን እንቀጥላለን እንቀጥላለን። ሰማይ ይታየኛል፣ ዘላለም ይሄ ጉባኤ ይታየኛል። ለአንድ ለ40 ደቂቃ perform የምናደርገው ነገር አይደለም። ይሄ ጉባኤ አብረን ነው የምንኖረው። ገና እንቀጥላለን። ገና ሰማይ እንቀጥላለን። ኢየሱስ ክርስቶስ ጌታ ነው።
ከዛ የሚቀጥለው እንግዲህ ለብ ያልክ ምናምን ሆነብኛል ካለ በኋላ ቀጥሎ ደግሞ ይላል አይደል? እናንብበው ቁጥር 17። ሀብታም ነኝ ባለጠጋ ነኝ አንዳች አያስፈልግም። ምን ማለት መሰላችሁ? ሀብታም ነኝ ባለጠጋ ነኝ ይልና ከዛስ አንዳች አያስፈልገኝ። ምን አይነት church ነው? አንተ at least ስትጸልይ እርዳን አይባልም እንዴ? ሲጸልዩ እኮ ነው ታውቃለህ። ሀብታም ነን ባለጸጋም ነን ከዛስ ምንም አንፈልግም የሚል church ምን ትሰራለህ? Church እኮ የመጣነው ለምንድን ነው? ልንለምን። ለምን? እግዚአብሔር ሁሌ ይበልጠናል። እግዚአብሔር እኩያችን ቢሆን አንድ ሰው church አይመጣም። አንድ የእግዚአብሔር እኩያ ብናገኝ አንመጣም። እሱስ ደግሞ ፈጣሪያችን አይደል? ያቀናል። ስንመጣ ሁሉንም አይመልስም። ትንሽ ይመልስና ለሚቀጥለው ሰኞ ትመጣለህ። ሰኞ ደግሞ ትንሽ ይመልስላል። ከዛ ሮብ በዕብራውያን ደግሞ ከተመለሰ ከዛ ጾም ጸሎት በኋላ ላይ ማን እንደሆነ ሲገባን እግዚአብሔር በመስጠትና በመቀበል እናቆማለን። ስለምፈልግህ ነው የምመጣው ስትሉት ምድርን ይሰጣቸዋል። ለምን ይዞ እንደማይሄድ ያውቃል። ይቺ church እኮ ይኸውላችሁ ሀብታም ነኝ ትላለች። Of course ሀብታም ናቸው by the way በሚታየው ነገር ሀብታም ብቻ አይደለም እኮ የሚሉት፣ ከዛ ባለጠጋ የሚል ደግሞ ይጠቀማሉ። ታውቃለህ፣ ሀብታም ብቻ ሳይሆን ባለጠጋ፣ ጠለቅ ያለ ሀብታም፣ ወደ ውስጥ የገባ ሀብታም፣ ባለጠጋ ነኝ ይሉና ሀብታምና ባለጠጋ ነኝ ራሱ እኮ pride ነው። Pride ኡን climax ላይ የሚደርሰው አንዳች አያስፈልገንም። ኢየሱስን አስወጡት ታውቃለህ ከ church። አባ ባለቤቱን በደም የመሰረተውን ሕይወት የሰጣቸውን ኢየሱስ ወጣ ከቤቱ። በደጅ ቆሜ አንኳኳለሁ ያለው እኮ ይህችን church ነው። ደጅ ነኝ፣ ውጭ አረጋችሁኝ፣ ቤቱን በጣም በብዙ በሚመስል ነገር ሞልታችሁታል። አዎ ይመስላል መንፈሳዊ ነገር፣ አዎ የለውም እኮ። እኔ ሩቅ ምስራቅ ጃፓን የሚኖር ሰውዬና እዚህ ያለ ነው እኛ እኮ አንድ እኮ ነው። የዘላለም ህይወቱ አንድ አይነት አይደለም፣ አንድ ነው ህይወቱ፣ አንድ ነው አካሉ። 10 አካል ተገጣጥመው አይደለም፣ የተለያዩ የአካል ክፍሎች ተገጣጥመው አንድ አካል። እጅ ሌላ ህይወት ነው እንዲህ ያለው። ከዚህ የሚመነጭ ሁሉም አንድ ህይወት ነው የሚወስዱት። Organism ኡ ነው በጌታ ያደረገን፣ organization ኡ አይደለም። Organization ኡ መሬት ላይ እስካለን ድረስ ለአሰራር በጣም ንጹህ እንድንሆን ያደርገናል፣ clear እንድንሆን። Organism ኡ ግን ህይወት ነው። ስለዚህ እቺ church አው highly structured ናት፣ በጣም የተቀናጀች ናት። Everybody የሚቀናባት ናት። ኢየሱስን ግን አስወጥተዋለች። ኢየሱስ ርዕስ አይደለም። ሁልጊዜ ርዕሳቸው በጣም ትምክት ነው። Death knell እምሌ ለመሞት የተጠጋ ሰው ነው የምትሆነው። ካሉት ቸርቾች መካከል አንተ በዚህ የሚያክል ምክንያት እኮ አይደለም። ኤፌሶን church theologically በጣም strong የሆነ church፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ለይተህ አውቀሃል ምናምን የተባለ church፣ በጣም የምትደነቅ church። አንድ ነገር ግን አጥቼብሻለሁ። ምን? የቀደመውን ፍቅርህን። ፍቅር ሁለትዮሽ ነው፣ ለእግዚአብሔርና ለሰው ነው። ፍቅር ለእግዚአብሔርም ነው። ቀጥሎ አጥ የለም አለ። ከዛስ መቅረዝ ነው ወስደዋል። አሁን መሄድ ነው ኤፌሶን። Local ክርስቲያን አታገኝም። መቅረዝ እኮ ተወስዶ እኮ ነው። ጳውሎስን የሚያክል ሰው ተክሎ 3 ዓመት ያስተማራት church፣ ዮሐንስን እና ፊልጶስን የሚያካክል ግዙፍ ግዙፍ ሰው እየገባ member የነበረባት church፣ locally church ዋ መቅረዟ ተወሰደ። Dark ነው። እዩት አሁን እችን church። ሀብታም ነኝ ባለጠጋ ነኝ አንዳች አያስፈልገኝ ማለት ያላንተ እንኖራለን አሉት ኢየሱስን። አሁን የሰለጠነው ዓለም እኮ እንደዛ እኮ ይባላል። እግዚአብሔር አለ ስል ይኖራል ይኖራል አላቅም። እሱም እዛው ባለበት ይኑር፣ እኛ እዚህ ለራሳችን በቂ ነው። ንብረት እንመላለስ ቢል አሁን እግዚአብሔር እሺ በቃ የራሳችሁ፣ እኛ ለራሳችን በቂ ነን ሲሉ እሺ በቃ እንደ ምንም ችግር የለውም ንብረት እንመላለስ፣ ንብረቴ ምንም ከእግዚአብሔር የምንቀበለው የለም አይደል? አሁን ከእግዚአብሔር የኔ ንብረት የምትሉት አለ እንዴ? ሰማይ የለም። የላክናቸው የጸሎት ርዕሶች ናቸው።
ሌላ ምን ልካችሁ ታውቃላችሁ? የጸሎት ርዕስ ነው ምን ልከው? እኛ ምንም ጥሬ ዕቃ ልከን አናውቅም። እግዚአብሔርስ ምን ያላከው ነገር አለ እንዴ? እንመላለስ ቢል እግዚአብሔር አፈሩ የማን ነው? እኛ እኮ ራሳችንን በጣም የተለየ ስለምናደርግ እንጂ ከምድር አፈር ሰራው ነው የሚለው መጽሐፍ ቅዱስ። ሰውን ከምድር አፈር አበጀው ነው ማለት ነው። እኔ አይደለም መጽሐፍ ቅዱስ ዘፍጥረት ምዕራፍ 2 አንብቡ። አፈሩ ከየት ነው የመጣው? ምድር ብሎ ከጠራው መሬት። ምድር ያለው ማን ነው? እፍ ያለው ማን ነው? እንዴ አዋቅሮ ሰው ያደረገን ማን ነው? እንዴ አቀናጅቶ እኮ ነው እኮ ያቆመን። ቢገነጣጥለው ያላንተ መኖር እንችላለን አለች። ያለው እኮ normal ሰው አይደለም። ቤተ ክርስቲያን፣ born again ክርስቲያን፣ ኢየሱስ በደሙ የመሰረተበት church ውስጥ ቆሞ ያላንተ እንችላለን አሉት። ጌታ ኢየሱስ ክርስቶስ መጥቶ ሀብታም፣ ባለጠጋ፣ አንዳች የማያስፈልገን፣ ያላንተ በራሳችን መቆም የምንችል ሲሉ ከተማይቱ በጢባሪዮስ ቄሳር ዘመን በመሬት መንቀጥቀጥ ተመታ ነበር እና መሬት መንቀጥቀጡ አፈራርሶታል ከተማዋን። እና ጢባሪዮስ ቄሳር ላግዝሽ አላት ከተማዋን። አንፈልግም ብለው ራሳቸው rebuild አደረጉት ከተማዋን። አንፈልግም እርዳታ፣ የከተማው ባህሪ ነው። Church ገባ። አይ ጢባሪዮስ ቄሳር መሰላቸው ኢየሱስ። ጢባሪዮስ ቄሳር ገንዘብ ነው የሚሰጠው፣ ኢየሱስ ህይወት ነው የሰጠ። እስቲ አሜን በሏ። ጢባሪዮስ ቄሳር ህንፃውን መገንቢያ ልስጥ ሲል አንፈልግም እኛ ራሳችን እንሰራዋለን ባክህ ብለው talented ናቸው፣ professionals ናቸው፣ አቅም አላቸው። ገነቡት ከተማውን። By the way እንደ አዲስ ነው የሰሯት። በጣም ውብ አድርገው ነው የሰሯት። Church መጧ። አንፈልግም አሉት ኢየሱስን። ያለኔ አዎ አይ building አይደለም structure የምታደርገው ህይወት ነው። ያላንተ እንችላለን የሚል እግዚአብሔር እንደዚህ አይነቱን ነገር ከዘመናችን ላይ ይስበረው፣ ከቤተ ክርስቲያን ላይ ይስበረው። Pride በጣም እንደ ትዕቢት አይነት ምንም አይነት ኃጢአት ታውቃላችሁ አይደል? እግዚአብሔር ይታገሳል። ትዕቢት ግን instant ነው ቅጣቱ ራሱ ነው የሚያደርገው። ትዕቢተኞችን ብሎ ምንድን ነው የሚለው? ማን ነው የሚቃወመው? ትዕቢተኛውን እግዚአብሔር ይቃወመዋል ይላል። ለትሑታን ጸጋ ይሰጣል። ትዕቢተኛው ጋር ትዕቢተኛውን ሰይጣን ይቃወመዋል ነው እንደሚለው። ስማ፣ ሰይጣን ምን መሰለህ የሚያደርገው? ትዕቢተኛ ነው የሚያደርገው ሰይጣን። ከዛ ሲቀጣስ ዳር ቆሞ ነው የሚያይ። ሰይጣን አይደለም የሚቀጣ፣ እግዚአብሔር ራሱ እንዴት እንደሚቀጣ እግዚአብሔር ይቀጣዋል። ከዛ እንዲህ ነን ሲሉ ጌታ ኢየሱስ መጣና አደላችሁም፣ የሆናችሁትን እኔ ልንገራችኋል። እኛ ባለጠጋ ሀብታም ምንም የማያስፈልግ no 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 እኔ ነኝ የምነግርህ። ስሙ ኢየሱስ ሎዶቅያ church ን ያላትን ትንሽ ከባድ ነው። ቁጥር 17 ምንድን ነው የሚለው? መጀመሪያ ጎስቋላ፣ ደከም ያለ ማለት አይደለም። ጎስቋላ ጠለቅ ብሎ የደከመ፣ ምስቅልቅል ያለ ማለት ጎስቋላ። ከዛስ ምስኪን፣ ምንም በቃ መቆም የማትችል ያለ እኔ ምስኪን። አሁን ሰው ምስኪን ካላስብ ከዛስ ድሃ አላቸው። ከዛስ እውር። ዮሐንስ አይደለም ኢየሱስ ነው እያለ ያለው። ከዛስ የተራቆትክ መሆንህን ምን አትልም አታውቅም። ቢያውቁ ሀብታም ነኝ አይሉ። አላወክም። ልንገርህ፣ At least ሰው ሲያቅ ነው ንስሐ የሚገባው፣ ሲያቅ ነው ልቡ የሚሸነፈው። እግዚአብሔር ከዚህም ይጠብቀን። ከትምክቱ ብቻ ሳይሆን አንዳንዴ በእግዚአብሔር ዓይን ፊት የሆነውን ካላወቅን by the way አሁን ይህንን ድካሙን ውድቀቱን ብቻ ሳይሆን በጸጋ እንደሞላን፣ ምሕረት እንዳደረገልን፣ ሁሌ እንደሚደግፈን፣ አጠገባችን እንደሚቆምም ካላወቅን እሱንም አለማወቅ በጣም በሰይጣን ክስ ሲቃይ ውስጥ ነው የሚያስቀምጠን። አለማወቅ በጣም ከባድ ነገር። እቺ church ግን አንተ እንደዚህ ነህ አታቅም አላቸውና እኔ አለ ልስጥህ ልስጥህ አሁን ባለጠጋ አላደርግህ አላቸው። ባለጠጋ ነኝ ሀብታ አይደለህም አንተ ማለት ብሎ ድሃ ነህ፣ የተራቆትክ ነህ፣ ማየት አትችልም ምናምን አለና በቃ እኔ ልስጥህ ና የልምጣ እኔ ጋር ና ና ግዛ ግዛ። አሁን ይሄም አሁን ናና ግዛ ማለት ከተማይቱ በጣም የንግድ ከተማ ስለሆነች እንትን ያውቃሉ፣ ታውቃለህ፣ transact ያደርጋሉ ገንዘብ በጣም እና መሸጥና መግዛት ያውቃሉ። ና ግዛኝ አለ ኢየሱስ። እዛ ስትገበያዩ አይደለም የምትሉት አላቸው። ና ና ከኔ ግዛ። ምን እንግዛ አሉት። ኢየሱስ ልብስ አቅራቢ ሆነ። Church textile industry ያላትን ከተማ ራቁታችሁ ናችሁ፣ እኔ ልብስ ልስጣችሁ አለና ቁጥር 18 ስለዚህ ሀብታም እንድትሆን ሀብታም ነኝ ሲል ደሃ ነህ አላቸው። ድሆች ነን አሉ። አዎ ታዲያ ሲሉ ሀብታም እንድትሆኑ እግዚአብሔር ሲያይ ባለጠጋ እንዲልህ ጎናቸው ሰው በእግዚአብሔር ዓይን ፊት ባለጠጋ ሁን በሉት። ቅድም ነግሬያቸዋለሁ። መሬት ላይ ስላለው ነገር አይደለም የሚያወራው ኢየሱስ። መሬት ላይ ያለው ነገር እግዚአብሔር ይባርካችሁ፣ ደግሞ ባርኳችኋል፣ ይባርካችሁ። በእውነት በደንብ ይባርካችሁ ጌታ፣ በጣም ይባርካችሁ፣ ያበልጽጋችሁ ጌታ። ግን አሁን እያወራ ያለው ስለ ገንዘቡ፣ አሁን ስላላቸው ገንዘብ ሀብት አይደለም፣ ስለ ውስጥ ነው። እነሱ የደጁን ያወራሉ፣ እሱ የውስጡን ያወራል። ሀብታም እንድትሆን ከኔ ግዛ ይልና ምን እንግዛ ሲሉ ምንድን ነው የሚለው? ለብልጽግና የቀረበው በእሳት የነጠረ ወርቅ፣ refine፣ ይሄ ዝም ብሎ ወርቅ ሳይሆን በጣም quality ው የጨመረ ካራቱ ከፍተኛ የሆነ በጣም ዋጋ ሊያወጣ የሚችል ማንም ሲያይ wow የሚለውን እኔ አለኝ አለው። በእሳት የተፈተነ ወርቅ አለኝ፣ እኔ ሀብታም ነኝ፣ ናና ግዛኝ። ናና ግዛኝ ማለት ያው ለከተማው ባለው አይነት መንገድ አቀረበው እንጂ እኛ ከእግዚአብሔር እንትን ሰተን እንትን የምንቀበለው ነገር አይደለም። ግዛ አንተ ግን ለምደሃል። ስለዚህ ና ና ና ከኔ ውሰድ፣ በነፃ ነው እኔ የምሰጥህ። ልምከርህ ከኔ እንድገዛ ምክር ነው ምክር። ወርቅ የአንድ ሀገር ሀብት የሚለካው ባለው የወርቅ ክምችት ነው። አንድ ሀገር በጣም ሀብታም ነው የምትሉት currency ውን የሚጨምረው ያለው የወርቅ ክምችት ነው። ምን ያህል ወርቅ አለው? Refine የተደረገ የተከማቸ ወርቅ ካለ ሀብታም ነው። ስለዚህ ሀብታም እንድትሆን ትፈልጋለህ? አዎ። እኔ ሳይ ባለጠጋ ናት ሎዶቅያ እንድል፣ አዎ ከኔ ግዛ ወርቅ። ቀጥሎስ ሀፍረት እንዳይታይ የምትለብሰው ነጭ ልብስ እኔ ልስጥህ። ልብስ አይደለም ያለው፣ ነጭ ልብስ neat ነው ማለት ቅድስና ነው፣ ንጽህና ነው፣ ጽድቅ ነው። እኔ የምቀበለው አይነት የህይወት አካሄድ እንዲኖርህ ና እኔን ለምነኝ፣ እኔን ጠይቀኝ፣ እኔ ልስጥህ ይህንን ህይወት። ያንተ ጽድቅ በእኔ ፊት የመርገም ጨርቅ ነው፣ እኔ ላቀርብ ልብስ። ናና ተንበርክከ ለምነኝ፣ ለምነኝ፣ አቅቶኛል፣ እኔ አልችልም፣ አዎ አልብሰኝ። ዘንጠናል ስንል ራቁታችሁን ናችሁ ካልከን፣ አዎ አልብሰን በሉኝ፣ እኔ ነጭ ልብስ እሰጥሃለሁ። Sanctification፣ ቅድስና፣ ንጽህና፣ ንጹህ ልብስ። አንድ ቃል አለ ትዝ ይላችኋል። ትንቢተ ዘካርያስ ምዕራፍ 3 ካህኑ ዘካርያስ በእግዚአብሔር ፊት እድፋም ልብስ ለብሶ ቆሞ አየሁት የሚል ቃል። ካህን ነው። ለዛውም ካህን ብቻ አይደለም፣ ታላቁ ሊቀ ካህን፣ ታላቁ ብሎ ሊቀ ካህን እድፋም ልብስ ለብሶ እግዚአብሔር ፊት። ሰይጣን አይ ground አረገ፣ ሊከስ ገባ ሰይጣን። ሊቀ ካህን እኮ ነው፣ ለዛውም ታላቅ የተከበረ የዮሴዴቅ ልጅ ቆሞ እያለ በእግዚአብሔር ፊት ቆሞ ሰይጣን ገብቷል። ኢያሱ በእግዚአብሔር ፊት ቆሞ ሰይጣን አለ። ሰይጣን ምን ታደርጋለህ አለው እግዚአብሔር። ያያል ሰይጣን። ሰይጣንን እግዚአብሔር እንዲህ አለው፣ እግዚአብሔር ይገስጽሃል። እኔ በእግዚአብሔር ስም ነው የምገስጸው። እግዚአብሔር ከሱ በላይ ስለሌለ በራሱ ስም ነው የሚገስጸው። እግዚአብሔር ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ።
ይህ ከእሳት የተነጠቀ ትንታግ አይደለም እንዲህ አለና ሰይጣንን አባረረው አይደል? ይሄ ቤተሰብ ጉዳይ ነው፣ መሀል አትግባ ብሎ ያው ከሰይጣን ጋር ተደርበው አይመታም። አሁን እግዚአብሔር በጣም ስታስቸግረው ለሰይጣን አይሰጥም። እሱ እጁ አንሶ ነው እንዴ ለሰይጣን የሚሰጥ? ሰይጣንም ታውቃለህ፣ እግዚአብሔር ምታልኝ ብሎ ቢሰጠው አይመታም። አባብሎ ነው የሚያስቀረው። እኔ የምወደውን ራሴ ነኝ የምቀጣው አለ ኢየሱስ። ራሴ እቀጣዋለሁ። ለምን? እኔ ስቀጣ አባት ነኝ። አባት ልጁን እንደሚቀጣ ነው የምቀጣው። እምቀጣ ልሰብርህ አይደለም፣ አዎ ላስተካክል ነው፣ ለማነጽ እቀጣለሁ። አዎ ና የምወደውን ዕብራውያን 13 ላይ ያለው ከሆነ አባት የሚወደው ልጁን ይቀጣል። አዎ የሚወደው ልጁን፣ የማትወደው ከሆነ አትቀጣውም እንደፈለገስ ቢሆን። የምትወደው ከሆነ ግን ነገ የተከበረ ሰው እንዲሆን እድፋሙን ልብስ አውልቆለታል፣ ንጹህ ልብስ አለብሱታል። ንጹህ ጥምጥም በራሱ ላይ አድርጓል፣ ነጭ ልብስ አለበሱት ይላል። ክብር ለኢየሱስ ይሁን። ንጹህ ልብስ። አንድ ቃል አለ በጣም ትንሽ የሚጋጭ የሚመስል ቃል እዚሁ ራእይ ላይ ልብሳቸውን በደም አጥበው ያነጹ የሚል ቃል። ደም ቀይ ነው። እንዴት ነው የሚነጣው? በደም ያነጹ ይልና ነጭ ልብስ፣ ልብሳቸውን በደም አጥበው ነጭ የለበሱ ይላል። በደም ታጥቦ የሚነጻ ልብስ፣ በክርስቶስ ደም ተቀድሶ የሚኖር ህይወት ማለት ነው። እስቲ አሜን በሏ። ይሄንን ነው የሚያወራው። እና ልብስ ልስጥህ እኔ፣ አንተ ሰርተህ አታመጣው። Self pride ኖሮ ገና pride ኡ ራሱ ያስቀጣሃል። እና ለምነኝ ራቁት ነህ፣ ራቁትነትን መሸፈኛ ያለውና ነጭ ልብስ ሰው ሁሉ ከሩቅ የሚያየው የጽድቅ አቋም። እስቲ አሜን በሏ። ማንም ሲያይ ገና ያውቃል። እንዲህ ሲያይ ኦ አይደራደርም እሱ፣ ኧረ አይደራደርም። ልብሱን አታየው፣ ራቁትን ሰው ሁሉ በቃ እንደው እንዳያፍር ባንተ። አዎ ልስጥ ነጭ ልብስ። የመጨረሻ እውር ነህ ስላላቸው እነሱስ እንደዚህ አይነት ቦግ ቦግ ያለ አይን አይተህ ታውቃለህ ይባባላሉ። አይተው እንዴት የተንሻፈፈ ጽሑፍ አነባለሁ ሲሉ ጌታ ኢየሱስ መጣና መጽሐፉ ነው ያለው። በእውነት እውር offended ነው። አሁን በጣም እያየን ነው ሲል ሰው እውር ቢባል ጠብ ነው፣ ቀጥታ ጠብ ነው። የታወርክ ነህ ሲላቸው ቸርቿስ እሺ ምን እናድርግ ሲሉ አይን በደንብ እንዲያይ ኩል ከኔ ግዛ፣ እይታን ማስተካከያ ቅዱስ ቃሌ ልስጥህ፣ እንደ ቅዱስ ቃሌ ነገሮችን እንድታይ፣ እኔ በማይበት መንገድ እንድታይ፣ እኔ የምወደውን እንድትወድ፣ እኔ የምጠላውን እንድጠላ አይንህ ነው ማሳመሪያ ልስጥህ። እኔ አንተ ስታየው የማይጠቅምህን ነው የምታየው። አንተ መሞቻህን ነው የምታየው። እኔ ልስጥህ። ስትኳላው ከኔ ኩል ገዝተህ ከተኳልክና ካያው እንደኔ ታያለህ። እማልከብርበትን ትጠላዋለህ፣ አልፈልግም ትላለህ። መመዘኛ ይስተካከላል። መጽሐፍ ቅዱሳችን ላይ በሰው ታሪክ የመጀመሪያ ታሪክ የሆነው መጽሐፍ ቅዱስ ላይ በፍጥረት የመጀመሪያ ታሪክ የሆነው የአዳምና ሔዋን ታሪክ ላይ ሰይጣን እኮ መጥቶ አንዱ corrupt ያደረገው እይታ ነው። ለሔዋን ምን ብሏት ነው ሄደው ከዚያም በላም እንዳበሉ ተብለናል አለች። ለምን እግዚአብሔር ይህንንማ ከበላችሁ ትሞታላችሁ ብሎናል ስትለው ኧረ እንደሱ እንዳትሆኑ ብሎ ነው አላት። አይ እንደሱ ትሆናላችሁ ከበላችሁማ። ሰይጣን I think የመጀመሪያ ቀን እግዚአብሔር ይገስጽህ ብላ ተቃውሞ በጣም ኃይለኛ የተቃውሞ ጸሎት ጸልያ ሸኘችው። በሚቀጥለው ቀን ስትመጣ አንዱ የተበላሸው አይኗ ነው። ስታየው አይደል የሚለው ሲያዩት ያምራል አለች። እግዚአብሔር ሞት አለበት ብሏት ሞት አለበት ያለችውን ዛፍ ሲያዩት ያምራል። እንደ እግዚአብሔር ማየት ስላልቻለች ነው። ሰዳ ቀጠፈችው፣ በላች። አዳምም በላ። ሰው ከኤደን ገነት ተባረረ። Corrupt የተደረገው የኛ ነው። ጌታ ኢየሱስ መጥቶ ለቸርቿ የመከራት ኩል ግዙኝ፣ ለምን እኔ እንደማየው እንድታዩ። እይታ ከተወሰደ አረማመድህ፣ አቋምህ፣ እንቅስቃሴ፣ ፍላጎት፣ የምታደርገው ነገር በሙሉ እዛ ውስጥ ነው የሚወድቀው።
ክብር ለኢየሱስ። ከጌታ ከኢየሱስ ክርስቶስ ውጭ መፍትሄ የለንም። ከጌታ ከኢየሱስ ክርስቶስ ውጭ ገንዘባችን ማምለጫ መሆን አይችልም። እውቀታችን ማምለጫ መሆን አይችልም። ዘራችን ማምለጫ መሆን አይችልም። የምንደረድራቸው የትምህርት ዲግሪዎቻችን ማምለጫ መሆን አይችሉም። በፍጹም። በጣም ጥሩ ናቸው። በጣም በጎ ናቸው። በራሳቸው ክፋት የለባቸውም ነገሮቹ። ግን የዘላለም ሕይወት መዳኛው ግን ጌታ ኢየሱስ ክርስቶስ ብቻ ነው። ይኸው ያቀረበው ራሱ ነው። ከኔ ግዙ አለ። እኛ አለን ሲሉት እሱማ ዓይንህን እውር አድርጎታል። እሱማ ሊሸፍን አልቻለም፣ ራቁትህን ነህ። እሱማ ባለጠጋ ሊያስብል አልቻለም፣ ድሃ ነህ፣ ምንም የሌለ ምስኪን ነህ። እንደውም ና ከኔ ወርቅ ግዛ፣ የዘላለም ሕይወት ልስጥ፣ value ዋጋህን ልጨምረው፣ በጣም ውድ ላርግ፣ ክቡር ላርግ፣ ሳይህ በጣም የተከበረ ነው ልበልህ፣ ና ልስጥ፣ እኔ ሕይወት በነፃ ልስጥ፣ ልምከርህ፣ ና ከኔ ግዛ። ራቁትና ነጭ ልብስ ላልብስ፣ የንጽህና ሕይወት የኔ ልስጥ ላንተ፣ አባቴ የሚቀበለው የቅድስና ሕይወት ልስጥ። ያንተ ጽድቅ እንኳን በእኔ ፊት አጠገብ ባለ ሰው ፊት ሊያቆም አይችልም። በአባቴ ፊት ለዘላለም የምትቆምበት ንጹህ ልብስ ልስጥ። ያላንተ አይቻልም፣ ያለ ኢየሱስ አይሆንም። ከዛ መጣና ለቸርቿ እንደዚህ አላት፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ። አይገርምም? ሲለምን፣ ራሱ ቤት ሲለምን፣ ቤቱ እኮ እሱ ነው። እሱ እኮ ነው እኮ መስራች። እኛ እኮ እንግዳ ነን። እባክና ብያለምነውም እሱ ባለቤት ነው። እኔ ነኝ ከደጅ የመጣሁት። ኑ ተብለን የገባነው እኛ ነን። እሱማ መስራች ነው፣ ባለቤት ነው፣ በደሙ ነው የሰራው። እና እሱን ደጅ ነው። ማን ነው ሲሉ church እኔ ነኝ አለ ኢየሱስ። ማንም ከእናንተ መሃል ድምፄን ቢሰማ ደጁን ቢከፍትልኝ ወደ ቤቱ ገብቼ አብሬው እበላለሁ፣ እሱም ከኔ ጋር ሕይወት ይካፈላል፣ ከኔ ጋር ይኖራል። እኔና እሱ አብረን እንደውም እራት ይበላል ነው የሚለው አንደኛው ትርጉም። የፍቅር ግብዣ ነው። ከኔ ጋር አብሮ ይኑር፣ እባካችሁ አስገቡኝ አለ። እባክህ እባክህ እየለመነ ነው ኢየሱስ ቆሞ። ለዚህ ጥሪ ዛሬ ምላሽ መስጠት አለብን። እንደ ኖረ ክርስቲያን